ሰላም፣ እንዴት ናችሁ? እንግዲህ ዛሬ ሁለት ዜናዎች አሉን። አንዱ መልካም ዜና ነው፣ አንደኛው ደግሞ bad news ነው ወይም መጥፎ ዜና ነው። እንግዲህ ሁለቱንም ዜናዎች እናቀርብላችኋለን። እስከ መጨረሻው ድረስ ተከታተሉን። የመጀመሪያው እንግዲህ መልካም ዜና፣ ከመልካም ዜናው ብንጀምር ይሻላል ብዬ ነው። እንግዲህ ሁላችሁም 12ኛ ክፍሎች ታውቃላችሁ፣ ማትሪክ ከዘጠነኛ ክፍል ጀምሮ ነው የሚመጣው የሚል የትምህርት ሚኒስቴር አካሄድ አለ። ስለዚህ ከዘጠነኛ ክፍል ጀምሮ ነው ማትሪክ ላይ የሚመጣው። ከዚህ ተነስታችሁ እንግዲህ ሁሉንም portion cover ማድረግ እጅግ በጣም ከባድ ሊሆን እንደሚችል እናስባለን። ማለት የ4 ዓመት ትምህርትን በአንዴ ማጥናት ምናልባት እንግዲህ ቀድማችሁ ብታውቁ ኖሮ ከአምና ጀምሮ መዘጋጀት ትችሉ ነበረ። እንግዲህ እንደዛ አልሆነም። ስለዚህ ከባድ እንደሚሆን እናስባለን። ስለዚህ አንድ መፍትሄ ይዘንላችሁ መጥተናል ማለት ነው። ያ ነው በጣም መልካም ዜናው። እኔ እንግዲህ የመጀመሪያ ዲግሪ በ applied mathematics ነው። ከዛ በኋላ ማስተርሴን የሰራሁት በ business administration፣ ከዛ በኋላ ደግሞ ሁለተኛ ማስተርሴን በጣም የወደድኩት ትምህርት masters in finance and investment የሚባል ኮርስ፣ ከኢኮኖሚክስ ጋር በጣም related የሆነ ኮርስ ነው እንግዲህ ማስተርሴን የሰራሁት። ስለዚህ ሁለተኛ ማስተርሴ በኢንቨስትመንት ነው ማለት ነው። ምልላችሁ ፈልጌ ነው፣ በዚህ YouTube ቻናላችን ላይ እንግዲህ maths፣ physics፣ economics እንዲሁም ደግሞ ትንሽ የ grammar እና vocabulary እንግሊዝኛን አስጠንቼ አስተምሬ አውቃለሁ በ language school ኦች ላይ። እንዲሁም ደግሞ አንዳንድ የ TV show ዎችን ተርጉሜያለሁ በእንግሊዝኛ። ስለዚህ economics፣ maths፣ physics እና English ላይ ነው በዋናነት major ያደረግኩት። ስለዚህ እነሱ subject ኦች ላይ ነው በዋናነት እኔ tutorial የምሰራው። ከዛ ውጭ ደግሞ በእኛ company ስር ያሉ tutor የሚያስጠኑ ሰዎች አሉ፣ በማንኛውም field ማለት ነው። ከ KG ጀምሮ እስከ ማስተርስ ድረስ ነው የምናስጠናው። ስለዚህ ኬሚስትሪም ባዮሎጂም ሁሉንም ቢሆን ቀስ ብለው እነሱ የሚጀምሩ ይሆናል። Just እኔ ቶሎ penetrate አድርጌ ስለገባሁኝ ነው ማለት ነው። በአጭሩ ምልላችሁ ነው፣ እኔ እንግዲህ ላቀርብ የምችለው maths፣ physics፣ economics እና English ነው። እነዚህ subject ኦች ላይ ነው በዋናነት major የማደርገውና tutorial ልሰጣችሁ የምችለው። እንግዲህ ወደ መፍትሄው ልመለስላችሁ። ምንድን ነው መፍትሄው ታዲያ ምትለን፣ good news ኡ ምንድን ነው ካላችሁ፣ ለምሳሌ maths ን እንውሰድ እና በ maths ላስረዳችሁና ሌላውን ከዛ በኋላ ይገባችኋል። በ maths ላስረዳችሁ። Maths የ grade 9 ሰባት chapter ኦች አሉት። የ grade 9 ሰባት chapter አለው maths። ከዛ በኋላ የ grade 10 ሰባት chapter አለው። ሁለቱ ብቻ 14 ማለት ነው። ከዛ በኋላ የ grade 11 9 chapter አለው፣ የ natural ኦች ማለት ነው። የ social ኦችም እንደዛው 9 chapter አለው። የ grade 12ም 9 chapter አለው። ስለዚህ 9 እና 9 18 ይሆናል። 7 እና 7 14 ይሆናል። ስለዚህ totally ወደ 32 chapter አለን ማለት ነው። Maths ላይ ወደ 32 chapter አለን። እንግዲህ ከ32ቱ chapter ነው የሚመጣው ጥያቄው ማለት ነው። እንግዲህ የፈተናው ጥያቄ 60 ቢሆን ወይም 80 ቢሆን whatever፣ እናንተ ስሩት እሱን። ለምሳሌ 60 ቢሆን ብለን ብንወስድ 60 ሲካፈል ለ32 ስናደርግ ስንት ይሆናል? 60 ሲካፈል ለ32 1.8 ይመጣል። 1.8 questions per chapter። ያ ማለት ከአንድ chapter ላይ የሚመጣው ስንት ጥያቄ ነው? 1.8 ያክል ነው። ከፍ ብናደርገው ሁለት ሁለት ማለት ነው። ሁለት ሁለት ጥያቄ ቢመጣ ነው ከየ chapter ኡ። ስለዚህ ከየ chapter ኡ ሁለት ሁለት ጥያቄ የሚመጣ ከሆነ 60ውን ይሞላዋል ማለት ነው። ስለዚህ ከ60ው ከ32ቱ chapter ኦች የሚመጣ ሁለት ሁለት ጥያቄ ቢሆን ስንት ይሆናል? 64 ይሆናል። 64 ጥያቄ ይሆናል ማለት ነው። ስለዚህ ከየ chapter ኡ ቢያንስ ሁለት ሁለት ጥያቄ ይመጣል ብለን ብናስብ እና እናንተ majorly ከየ chapter ኡ ዋና ዋና የሆኑትን ሁለት ነገሮች ማውጣት ከቻልን ሙሉን እንግዲህ ከማጥናት፣ ሙሉ chapter ኦቹን ከዘጠነኛ ክፍል ጀምሮ ከማጥናት ተገላገላችሁ ማለት ነው። ስለዚህ common question ኦች አሉ፣ ዋና ዋና የሚታወቁ ጥያቄዎች አሉ። ነገርኳችሁ፣ maths፣ physics፣ economics እና English ላይ ከየ chapter ኡ ሁለት ሁለት ጥያቄ ሳይሆን አራት አራት፣ አምስት ወይም ስድስት ጥያቄዎች፣ ቢያንስ ቢያንስ ግን አራት ጥያቄ ከየ chapter ኡ common question የሚሆኑት ማለት common ከ chapter ኡ የማይቀሩ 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 የምንላቸውን ጥያቄዎችን መርጠን አምጥተን እዚህ YouTube channel ላይ እንጭናለን። እንዴት እንደሚሰሩ theoretical ነገሩን እንዲሁም ደግሞ አሰራሮቹን ማለት ነው የነገርኳችሁ subject ኦች ላይ እየሰራሁላችሁ አመጣለሁ ማለት ነው። ስለዚህ common question ኦች ናቸው። ስለዚህ እነዚህ ቪዲዮዎች እንዳያመልጧችሁ፣ በጭራሽ እንዳያመልጧችሁ፣ በጣም ይጠቅማችኋል። ሙሉ chapter ከምታነቡ የ20 ደቂቃ ቪዲዮ አይታችሁ የ chapter ኡን ዋና ጥያቄ እንዴት እንደሚሰራ በዋናነት ትረዳላችሁ ማለት ነው። ስለዚህ common question ኦችን ይዤላችሁ እመጣለሁ። እንዲያመልጣችሁ በጭራሽ አልፈልግም። የ grade 12 ጓደኞቻችሁን በሙሉ ይህን channel suggest አድርጓቸው፣ ይመልከቱት፣ ይጠቅማቸዋል። ስለዚህ ከ9ኛ ክፍል ጀምሮ የ10ኛ ክፍል፣ የ11ኛ ክፍል፣ የ12ኛ ክፍል ብለን እያንዳንዱ subject ኦች አራት አራት ወይም ከዛ በላይ የሆኑ ጥያቄዎችን እንሰራለን ማለት ነው። ስለዚህ ምን ብለን ነው ከዚህ በኋላ የምናስቀምጠው? እናንተ እነዚህን ቪዲዮዎች ስትፈልጉ እንድታገኟቸው አንደኛ ምን ማድረግ አለባችሁ? Subscribe አድርጉና notification bell ኡን አብሩት፣ post በምናደርግ ሰዓት እንዳያመልጣችሁ ማለት ነው። ከዛ ውጭ ደግሞ ከዚህ በኋላ እንድታገኙት EUEE፣ ያ ማለት Ethiopian University Entrance Exam common questions ብላችሁ YouTube ላይ search ብታደርጉ የእኛ ቪዲዮዎች ይመጡላችኋል ማለት ነው። ስለዚህ EUEE common questions ብላችሁ search ማድረግ ትችላላችሁ። ሁለተኛው option እሱ ነው። ስለዚህ subscribe እና notification bell ኡ ማብራት እንዳትረሱ። ስለዚህ አሪፍ ይመስለናል። እንግዲህ እናንተም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን፣ ገብተን እናየዋለን። ሀሳቡን ከወደዳችሁት ደግሞ like አድርጉት፣ ለጓደኞቻችሁ በደንብ share አድርጉት፣ በደንብ share አድርጉት፣ ሁሉም ጋር እንዲደርስ እንፈልጋለን። ስለዚህ EUEE common questions ብላችሁ search ብታደርጉ ከዚህ በኋላ major major በየ chapter ኡ ሊመጡ የሚችሉ ጥያቄዎችን አውጥተን በደንብ የምንሰራ ይሆናል ማለት ነው። Bad news ኡን ደግሞ ልንገራችሁ አይደለ? Bad news ኡን ደግሞ ልንገራችሁ። Good news ኡ ይህን ይመስላል። Bad news ኡ ደግሞ እስካሁን ድረስ እንደዚህ አይነት አስደሳች ዜና ነግረናችሁ subscribe አላረጋችሁ። Please subscribe አድርጉ። Please ይህንን channel subscribe አድርጉ። ለእኛ በጣም ይጠቅመናል፣ በጣም ይጠቅመናል፣ ያበረታታናል፣ ያነሳሰናል የበለጠ እንድንሰራ። ስለዚህ bad news ኡ እሱ ነው። Subscribe አድርጉት። እኔ ከዚህ ቪዲዮ በኋላ ይሄ bad news bad news ሆኖ እንዲቀጥል አልፈልግም።